የጦርነት ውሾችና ሌሎች። ፍሬድሪክ ፎርሲዝ ከማደንቃቸው ስመጥር ዓለም አቀፍ ደራሲዎች አንዱ ነው። ደራሲው የሚፈጥራቸው የተራቀቁ ውስብስብ ሴራዎች፣ አስገራሚ የታሪክ አጨራረሶች፣ ለሚጽፋቸው ርዕሰ ጉዳዮች ያለው ቅርበትና ጥልቅ የእውቀት ደረጃ እጅግ ያስደንቀኛል። ከደራሲው በርካታ ስራዎች መሃል The Odessa File የሚለው መጽሐፉ ከዓመታት በፊት የኦዴሳ ማህደር በሚል ወደ አማርኛ ተተርጉሞለታል። The Fourth Protocol የሚለው መጽሐፍ በአዲስ አበባ የኬኔዲ ዩኒቨርሲቲ ቤተ መጽሐፍት ከ2 አስርት ዓመታት በፊት ካቋደሰኝ አይረሴ ድርሰቶቹ አንዱ ነው። ከፎርሲዝ ስራዎች ሁሉ ይህኛው The Dogs of War የሚለው መጽሐፉ በስፋት ይታወቃል። ወደ ፊልምም ተቀይሯል። መጽሐፉ በቀዝቃዛው ጦርነት ወቅት የምዕራቡ ዓለም የኢንዱስትሪ ከበርቴዎች በየመንግስቶቻቸው የፖለቲካ ጥላ ስር ተከልለው በሚያሰማሯቸው ቅጥረኛ ሰራዊቶች አማካኝነት ለተፈጥሮ ሀብታቸው ሲሉ እንዴት የአፍሪካ መንግስታት እንደሚገለብጡ፣ እንዴት በአሻንጉሊት መሪዎች እንደሚለውጡ በአስደማሚ ሁኔታ ያሳየበት ድርሰት ነው። በዚህ ታሪክ የተገለጹ ብዙ ጉዳዮች ደራሲው የናይጄሪያ የእርስ በርስ ጦርነት በጋዜጠኝነት ሲዘግብ በእውን የሚያውቃቸው እውነተኛ ነገሮች ናቸው። የዚህ መጽሐፍ መቼት ዋነኛ ማጠንጠኛ የሆነችው አፍሪካዊት የምናብ ሀገር የዘንገሮ እውነተኛዋ ሀገር ምዕራብ አፍሪካዊቷ ጊኒ ነች የሚሉም አጋጥመውኛል። እራሷ ናይጄሪያስ ብትሆን ግን ወደድንም ጠላን ደራሲው በዓለማችን በምዕራቡ ዓለም አሊያም በምስራቁ የሶቪየት እጆች የተበወዙ ብዙ ዘንገሯዊ አሻንጉሊት መንግስታት በአፍሪካችን እንደሚገኙ እውነታውን ግልጽ አድርጎ አሳይቷል። ትዝ የሚለኝ ይህ መጽሐፍ ጓደኛዬ በአንድ ወቅት አንተ ድንገት ካነበብከው ብዬ ነው ያመጣውልህ ብሎ ከአባቱ ዓመታትን ያስቆጠሩ መጽሐፍት መካከል ሲሰጠኝ የመጀመሪያዎቹን 8 ገጾችና ግማሽ ሽፋኑን አይጦች በልቶት ነበር። ይህን ሳስብ ሁሌ ፈገግ እላለሁ። ከአይጦች ጋር ተሻምተን ላነበብንበት አፍላ የትግል ዘመን ቺርስ። ለማንኛውም ቆየት ቢልም የማያረጁ እውነታዎች አሉት። አጓጊ ነው። አይን ከፋች ነው። የጦርነትን አስከፊነትና ከጦርነቶች በስተጀርባ ያሉትን ስግብግብ ፍላጎቶች ያሳያል እና የደራሲውን ሴራ የማዋቀር ክህሎት ለመማር ያስችላል። ያገኘ ያንብበው። ወደፊት መጽሐፉን ዳግመኛ ካገኘሁት The Fourth Protocol የተሰኘውን የተራቀቀ የደራሲውን ስራ ከነ ታሪኩ ሰፋ አድርጌ ይዤላችሁ እመለሳለሁ። ፍሬድሪክ ፎርሲዝ በ Fourth Protocol ወይም አራተኛው ስምምነት መጽሐፉ የራሻው ፕሬዝዳንት የኒውክሌር የጦር መሳሪያ ከድንበር አሻግሮ ያለማዛወር ዓለም አቀፍ ስምምነት በመጣስ የራሽያ መንግስትንም ዓለምም ሳያውቅ በድብቅ የኬጂቢ እውቅ ሰላይን ወደ እንግሊዝ ያሰማራል። የኒውክሌር ዕቃዎቹም ፕሉቶኒየም ሳይቀር አንድ በአንድ ከራሻ በምስጢር በኮንትሮባንድ እየገቡ በእንግሊዝ ምድር ይተከላሉ እና ዕቃዎቹን ያስገቡት ሰዎች ይገደላሉ። የመጨረሻውን መገጣጠም ጨርሰው በእንግሊዝ ኒውክሌሩን የሚያፈነዱት ራሽያዊ የኬሚስትሪ ፕሮፌሰር ኒውክሌሩን ጠምደው ከተወሰኑ ሰዓታት በኋላ እንዲፈነዳ ሊያስጀምሩት የሚጫኑት ቁልፍ እዚያው በዚያው ፈንድቶ እሳቸውንም የሚበላ ነው። ግን አያውቁትም። የኮንትሮባንድ ዕቃዎቹን አንድ በአንድ እየተቀበለ ሲያከማች የነበረውና ኮንትሮባንዲስቶቹን ምስጢር እንዳያወጡ ሲገድል የነበረው የኬጂቢ ሰላይም ዕቃዎቹ ተገጣጥመው ምን እንደሚፈጥሩ ከጥርጣሬ ውጪ የሚያውቀው ነገር የለም። በመጨረሻ ግን ለእርሱም ግዳጁን ከጨረሰ በኋላ የተዘጋጀለት ወጥመድ አለ። እንዲህ እስከ መጨረሻ ገጽ ልብ እያንጠለጠለ ይጓዝና ይፈጸማል። የራሻው ፕሬዝዳንት የገዛ ሀገሩን ጭምር ደብቆ በእንግሊዝ ውስጥ ከኒኩሌር ማብላያ ጣቢያቸው አጠገብ ኒኩሌር ማፈንዳት ለምን አስፈለገው? የእንግሊዝ ሕዝብ ሆ ብሎ ኒኩሌር መሳሪያ ከሀገራችን ይጥፋልን እንዲል፣ የእንግሊዝ ሶሻሊስታዊ ዝንባሌ ያለው የሰራተኛው ሌበር ፓርቲ እንዲመረጥ እና እንግሊዝ ከራሽያ ጎን እንድትሰለፍ በቀዝቃዛው የዓለም ጦርነት ወቅት። ሳስበው ግን ከድሮ እስከ ዘንድሮ ለራሽያኖች ይቺ እንግሊዝ የጎን ውጋት ሆናባቸዋለች። በነገራችን ላይ እንግሊዞችም የንግስቲቱን እህቶች ለራሽያና ጀርመን ነገስታት እያጋቡ እያባበሉ ነው ለዘመናት ራሽያኖቹንና ጀርመኖቹን የያዟቸው። በነገራችን ላይ በዓለም ታሪክ እንደምንገነዘበው ልክ እንግሊዝ ከአንቀልባዬ ላይ ውረዱ ብላ ከጎረቤቶቿ ጋር ነገር ስትጀምር አስከፊ ጦርነት ይነሳል እና የዓለም ሰላም በእንግሊዞች የትዕግስትና ብልህነት ደረጃ የሚወሰን ነው የሚመስለኝ። ራሽያኖቹ ደግሞ አንድን ነገር ከመጀመራቸው በፊት መዓት የቼዝ ጨዋታ አዋቂዎችን ሰብስበው የሚያማክሩ ይመስለኛል። ጦርነትን እንደ ቼዝ። ፑቲንን አስቡት። በቼዝ ንጉሶች በነ ካስፓሮቭ ተከቦ እንዲህ ብናደርግ ዜሌንስኪ እንዲህ ያደርጋል፣ ቦሪስ ጆንሰን ደግሞ እንዲህ ቢያደርግ፣ ባይደን እንዲህ ቢሆን፣ ንጉሱን check፣ ንግስቲቱን ቼዝ፣ ዳይ ጦርነት ይጀመር የሚሉ ይመስለኛል። ጦርነት በግብታዊነት የሚጀመርበት የሚጨረስበትም ዘመን ማብቃቱን ይህ የፍሬድሪክ ፎርሲዝ መጽሐፍ በጉልህ የሚነግረን እውነት ነው። ለማንኛውም አበቃው።